አፋፌን አልሽኝ እኮ። መጀመሪያ አዳምጪኝ። ወደ ቤተሰቦች እንድትሄጂ አስቤያለሁ።
እና ሰራተኛ ነኝ እኔ? እኔ ከጓሮ ያገኘኝ ጎመን መሰልኩ እንዴ?
ቢያንስ በቃ በሳምንት ምናምን እደውልልሻለሁ አንዳንዴ።
በሳምንት?
አዎ።
ጨረስክ? ይሄው ሴት ብሆንም ሴት ወልጃለሁ። አልራገምም፣ አልሳደብም። አንተ ግን የስራ
ሰላም ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ትንሽ ከበድ የሚል prank መጥቻለሁ። እንዳትሰድቡኝ፣ ይኸው prank ስለሆነ ማለት ነው። ረዱን እስካሁን prank አድርጌያት አላውቅም። ከያዘችው አኳያ ድንጋጤ አለ፣ ትደነግጣለች፣ ሌላ ጥሩ ስሜት አይሰማትም እያልኩ ማለት ነው። ዛሬ ግን prank ልሰራት አስቤያለሁ። እስከ መጨረሻው ተከታተሉ። በመጀመሪያ ግን ይህን ቪዲዮ subscribe እና like አድርጉ። ችግር የለውም ማለት ነው። የምታበረታቱን በዚህ ስለሆነ አሁን እሷ ጎረቤት ነች። ዱላም ሊኖር ይችላል፣ ድብድብ ሊኖር ይችላል፣ ቦክስም ሊኖር ይችላል። እንግዲህ ያው ራስን ማዘጋጀት ነው። እኔ ልጠራት ነው። ዳይ ወደ ቪዲዮ በማያስነቃ መልኩ ማለት ነው። እዚህ ነው የማስቀምጠው። ረዱ እየመጣች ነው፣ ጠርቻታለሁ። በጣም ትወዱታላችሁ ብዬ አስባለሁ። ተከታተሉ። ምነው ከመቼ ሰፈር? ምነው ከመቼ ሰፈር?
አንዳንድ ጊዜ እኮ ያስፈልጋል።
ምን ያስብላል? ገና እረፍት ጨርሻለሁ ብለሽ ነው እንዴ? እንትን ምን አለ እንዴ? እረፍት ነኝ ብለሽ ነው እንዴ የምታመሽ?
እና ምን ስራ አለኝ በዚህ ሰዓት?
እኮ አሁን ማውራት ስላለብን ነው ለዛ ነው የጠራሁሽ።
ምን አዲስ ነገር አለ ዛሬ?
አይ ማለት የመጣው እረፍት ነው፣ የመጣ የእረፍት ሰዓት ነው። ስለዚህ በቃ ቢብት እየቀለድክ ነው ምናምን መቼም አትይኝም ብዬ ነው።
ዛሬ ምን ነው?
Peace ነው።
ምን ሆነህ ነው?
ደህና ነኝ።
እና ታዲያ?
ቁጭ መጀመሪያ እዛ ቁጭ በይና እናወራ።
ሰላም አይደለም?
ሰላም ነኝ። እዛ ጋር ቁጭ በይ መጀመሪያ። ወሬ ሀሳቡን ልንገርሽ።
ወሬ በዓይን ይገባል እኮ ነው የሚባለው።
አይ እንደዛ አይደለም። አሁን ጨርሳችኋል? እረፍት ናችሁ?
አዎ፣ በእሑድ ቅዳሜ እንሰጣለን።
ሮዞ ጨርሳችኋል በቃ። እና ምን ልልሽ ፈልጌ ነው፣ እረፍት ናችሁ አሁን።
እረፍት ስንሆን ደግሞ መዝናኛ ቦታ ልትወስደን ምናምን ነው አማማ ጋር።
ኡፍ ምንድን ነው?
ኡፍ ማለት?
መጀመሪያ አዳምጪኝ።
እሺ በሰላም ነው ያልከው ግን ዛሬ?
እኔ ደህና ነኝ።
ቅድም ደህና ነበርኩ።
ፈጣሪ ይመስገን።
ስወጣ
ደህና ነኝ። አሁንም ደህና ነኝ።
ምንድን ነው አዲስ ነገር አለ እንዴ?
አዲስ ነገርማ መጀመሪያ አዳምጪ። አዲስ ነገር ምን አለሽ? አዳምጪ። አንደኛ ቀንሽ እየደረሰ ነው። ቀንሽ
እና ቀኔ ሲደርስ ምን እንክብካቤ ልጨምርልኝ?
ማለት አፍ ምን ነው አፋፌን አልሽኝ እኮ። መጀመሪያ አዳምጪኝ።
አይ አይ ስለማያውቅ ዛሬ ገርሞኝ ነው እኮ እንደዚህ ፊት ምናምን።
እኮ ቀንሽ እየደረሰ ነው እና እረፍት ሰዓት ነሽ አሁን ማለት ነው።
አዎ።
እና አሁን ወደ ቤተሰቦች እንድትሄጂ አስቤያለሁ። አዎ።
ማለት?
ማለትማ ካለው አኳያ ማለት ነው። አሁን እረፍት
ከየትኛው አኳያ?
ከየትኛው አኳያ? ይህን ነው እኮ እኔ አስቤበት አውርጄ አውጥቼ ለአንቺ በቃ ደህንነት ስል ለምሳሌ አሁን የመጣው እረፍት ነው። ቀንሽ እየደረሰ ስለሆነ ከቤተሰቦች ከእናትሽ ሄደሽ አንክብካቤ እኔ ሰዓት ጊዜ ስለማላገኝ በቃ ላልንከባከብ ስለምችል ሄደሽ ያዘው አንቺ ከዘመዶችሽ ጋር እንትን በይ ብዬ ነው።
እውነትህን ነው?
አዎ። እኔ ቢያንስ እያበሰልኩ እበላለሁ።
እያበሰልኩ እበላለሁ ማለት?
ለሆድ ነው እንዴ እንትን የምትለው አንተ? እኔ ስኖር ስላበሰልኩልህ ነው እንዴ የምትወደኝ?
አይደለም፣ እንደዛ አይደለም።
እና ሰራተኛ ነኝ እኔ?
አላልኩኝም። ምን ወጣ? ቢያንስ እንኳን አሁን ክረምት የሆነች ልጅ ያለች እረፍት ናት ተማሪ። በቃ እሷ የሚገዛውን እየገዛዙ እያበሰለች እሷ እንትን ትለኛለች።
የትኛው ልጅ?
አይ ስለ ልጅቱ ማንነት አሁን ነግርሽ አይደለም። እኔ አሁን እያወራሁሽ ያለው በቃ ቤተሰብ ሄደሽ አንቺ ቤተሰብ ጋር እረፍት ነሽ አሁን በቃ ሙሉ አሁን ይሄ 2 ወር አለ እዛኛውም እረፍት እየደረሰ ስለሆነ 4 ወር ሙሉ ከዛ ጨርሽ በቃ።
እስኪ ያልከውን ድገሙ። የሆነች ልጅ አለች ነው ያልከኝ?
አይደለም እኔ የምታበስልልኝ ነው እያልኩሽ ያለው።
የምታበስልልኝ ማለት እና ታዲያ እኔ ደከመኝ ስል ለምን የምታበስል አላመጣም እስከዛሬ?
አንቺ አለሽ ብዬ ነው።
እኔ ቢደክመኝም የሆነ ቢያመኝም ቢቆርጠኝም ቢፈልጠኝም የሚያስጨንቅ ነገር አይደለም ማለት ነው። ስላበሰልኩልህ ብቻ ግን ምንም አይነት ስሜት አልነበረም ማለት ነው ለእኔ እኮ ያ
እንግዲህ ሌላ ወሬ
ነው ወይስ እኔ ስወጣልህ ከቤቴ ሴት እያመጣ ልጨፈር ፈልገህ?
እኔ እንደዛ ማለት ያለ እንድታበስልኝ ነው። እዛ ውጭ እኔ ከእሷ እየሄድኩኝ መመገብ እችላለሁ ማለት ከቤቴ አመጣ ካልሽኝ እኔ
እና መሄዱ ምንድን ነው ለውጡ?
ማለት
ምን ማለት ነው?
ከቤቴ ከመጣሽ ካልሽኝ ማለት ነው እየሄድኩኝ ከእሷ በቃ ያለውን ነገር
ጭራሽ ከእሷ ማለት ነው የምትሄደው። እሷ የምትባል ናት። ምን ካሁን በፊት ግንኙነት አላችሁ ከልጅቷ ጋር?
ስለምን ምንም ግንኙነት ምን ግንኙነት አለን ብለሽ ነው? ምን አለን? ምንም።
እና ታዲያ ታበስልልኛለች ተብላ የተቀመጠች እሷ ናት። ግንኙነት ኖሮ ነው እንጂ ባይኖርህ እንዴት
አይ እንዲሁ ነው በእንትን የምንተዋወቀው። በቃ normal ዝም ብለን hi hi ነው የምንባባል። ተማሪ ነች፣ አሁን እረፍት ስለሆነች ለዛ ነው።
ስለዚህ
እኔ ለአንቺ ከማሰብ አኳያ ነው። እኔ ሰዓት አይኖረኝም። በቃ ለአንቺ እንክብካቤ ብዙ አንደኛ እረፍት አሁን የስራ ሰዓት እረፍት ስለሆነ እዚህ ብቻሽን መዋል ምናምን ስለሚደብርሽ ሂጂና በቃ እዛው ጨርሰሽ
አጎደልክብኝ፣ እንክብካቤ ቀንሳል ብዬ ተናግሬ ታውቃለሁ እንዴ? ይህን ሀሳብ ያመጣው ዛሬ
ቢሆንም በቃ እኔ ያን በቃ እንዲህ
ነው ከኔ ያጣኸው ነገር አለ የጎደለብህ ነው።
እኔ ያጣሁት ጎደለብኝ ምናምን አይደለም። እኔ በቃ
እሺ
እንትን በይና አመቻችና ነገና ነገ በኋላ እደሽ በቃ እዛ እንትን እንድትይ።
የእውነትህን ነው?
ድን የእውነት ነው ማለት ውሸት ነው እንዴ? አሁን
አሃ በቃ ፍቅሩ አለቀ፣ ቀነሰ፣ ጨረስክ?
አለቀ። ሳይሆን እስካሁን ምን ቆየን እኮ ብዙ።
እና ቆየን እኮ ብዙ ማለት
በቃ እንግዲህ አማርኛ ከሆነ በቃ እንትን በይ አማርኛ መሰለኝ የነገርኩሽ። ሂጂ በቃ ዘመዶችሽ ጋር ሂጂ፣ ከእናትሽ ጋር ሂጂ።
እናትሽ ጋር ሂጂ በቀላል ማለት ነው። አቀላልከው። ኧረ ዙር በእናትህ ወደዛ። ምንድን ነው ፊትህን የምታዞርብኝ?
እኔ እኮ በቃ ጨረስኩኝ።
ሰው ሲረገዝለት ሊወለድ ልጅ ሊወለድለት ሲል ፍቅር ይጨምራል፣ እንክብካቤ ይጨመራል እንጂ ጭራሽ አንተ ሂጂ ወደዛ። እኔ ከጓሮ ያገኘኝ ጎመን መሰልኩ እንዴ?
አልወጣኝም እንደዛ አልወጣኝም።
እኔ እኮ ቤተሰቦችን ትቼ የመጣሁት ፍቅር ብዬ እንጂ ሌላ ብዬ አይደለም
እኮ። ፍቅር እኮ እስካሁን ሰጠሁሽ አይደለም? በቃ
ከዚህ በኋላ ጨረስክ።
እንግዲህ እንደ አየሩ እንደ condition ኑ።
እንደ condition ኑ ማለት
በቃ እስካሁን ፍቅር ተንከባከብኩሽ፣ በቃ ብዙ ነገር አደረኩልሽ፣ በቃ የምትፈልጊውን አደረኩልሽ። አሁን ደግሞ እንግዲህ ደግሞ እሺ ዘመዶች በቃ እንትን ያርጉልሽ። እስካሁን እኔ ያረኩልሽ ደግሞ አሁን በኋላ ያለው ደግሞ ዘመዶች ያርጉልሽ እና መጨረሻ ላይ ደግሞ ይኸው እንደሚሆነው እንደሚሆነው እናደርጋለን።
ትመጫለሽ። አንተ ስትጨርስ ከዛ በኋላ ደግሞ ተመልሼ ልመጣ ማለት ነው።
ያው እንግዲህ እንደ ሁኔታው እናደርጋለን።
ኧረ በስመ አብ በል የእውነትህን ነው ግን?
እየቀለድኩ አይደለም። ምንድን ነው የምትይው? ቢያንስ በቃ በሳምንት ምናምን እደውልልሻለሁ አንዳንዴ።
በሳምንት?
አዎ።
ጉድ! ኧረ አትደውል ይቅርብኝ።
አይ ደስ ይለኛል።
አንተ የእውነትህን እኮ ነው እያወራህ ያለው።
አዎ።
ልንገርህ፣ አንተ ከጠልተኝ ሂጂ ካልከኝ ያንተን ዘመዶች አይደለም የምፈልገው፣ መጀመሪያ አንተን ነው ያገኘሁህ እኮ።
እኔ ልጄን እፈልጋታለሁ።
እንዴ ልጅን ከፈለክ ታዲያ ለምን እኔን ማስወጣት አስፈለገው? ሂጂ እኮ ነው ያልከው።
ኢጃዛ አሳለፊ ነው እንጂ እኔ እንትን እሱን አላልኩም። ሂጂና አዘው በቃ እንትን በይ።
ከዛ እዚህ እንደፈለክ ስትጨፍር፣ ሴቶቹን ስታወጣ፣ ሴቶቹን ስታስገባ፣ የፈለግከውን ነገር ስትደልቅ ከርመ ከዚያ በኋላ እኔ ደግሞ የማንንም ትራፊ ልቀበል ማለት ነው።
ምንድን ነው እኔ ነኝ ትራፊ?
እንዴ እያልክ እኮ ነው ያለው።
ስርዓት ያዥ ተናግሬያለሁ። እሺ
ማለት ያልከኝ እኮ ራስህ ነህ። ታዲያ አምጥቼ መታ ትሰራልኛለች ወይም እኔ ሂጅ ከእሷ እሰራለሁ ትሰራልኛለች ማለት እኮ ሌላ ነገር የለውም ከትራፊነት ውጭ። እሱን አይደል የፈለግከው እንድናገር?
በቃ እንደፈለግኩ አደርጋለሁ። አንቺ በዚህ ያግባሽ በቃ አለቀ። አዎ ነገ ጀመረች በቃ እንደውም ነች።
የት ነው የምሄደው? እስከ ህይወቴ ፍጻሜ እማዬ ምንም አልለይሽ። በቃ አለቀ። በ7 ዓመት በ8 ዓመት
ይኸው 8 ዓመት ምንም ሳላጎል ተንከባከብኩሽ። በቃ ይሻላል።
እንዴት
ተንከባከብኩሽ።
ቢጎልም እኮ ነው የጎደለብኝ ብዬ ተናግሬ ስለማላውቅ ለዛ ነው እኮ የፈነጠስከው።
ምን እኔ እፈነጥዛለሁ? ከጓደኞች በተያ አርገሽኝ በቃ እንደ እድሜ ወጥቼ እንትን አላልኩ። በቃ አንቺ ሁሉን በቃ ደግሞ አሁን ለራሴ ጊዜ መስጠት አለብኝ። ገብቶሻል? በቃ እስካሁን እኔ አንቺ እንትን ይልብሻል ብዬ በቃ አንቺን እየተንከባከብኩኝ ለአንቺ ብዙ ነገር እያደረኩኝ፣ አሁን ደግሞ በቃ ራሴን ፈታ ማድረግ በቃ አለብኝ። ለራሴ ጊዜ መስጠት አለብኝ። በቃ
ከጓደኞች በታች አላልኩ በምንድን ነው እናትህ?
በቃ በሰዓት እየገባሁኝ አሁን እኔ ለራሴ ጊዜ መስጠት አለብኝ።
በቃ ጨረስክ? ይሄው አለቀ።
አዎ ለራሴ ሰዓትና ጊዜ መስጠት አለብኝ አልኩሽ እኮ በቃ።
እኔ ኑሬ ምን አጎደልኩብህ? እሺ ንገረኝ እስኪ።
እኔ አንቺ ስትኖሪ አይደል አለሽ ብዬ ቶሎ እመጣለሁ። በቃ ብዙ ብዙ በቃ ተይው ባላባሽ። አሁን ግን እዚህ በቃ አንቺ ከሌለሽ ስፈልግ ስራ እሄዳለሁ፣ ስፈልግ በዛው አምሽቼ በቃ ጓደኞች ጋር ዘና ብዬ እመጣለሁ።
ስፈልግ ታድራለህ?
በቃ ስለዚህ ለራሴ ጊዜ መስጠት አለብኝ። ትንሽ እኔም እንትን busy እየሆንኩ ስለሆነ።
አሃ ይሄ እኮ በመስከረም ተዘርቶ በሰኔ የሚታጨድ ጎመን አይደለም። ይሄ እንደው
ጨረስን መሰለኝ።
3 ወር 4 ወር ቢፈጅ ብቻ አይደለም እኮ ህይወት እኮ ነው። ህይወቴ ሙሉን እሰጥሻለሁ ብለህ እኔም ደግሞ ህይወቴ ሙሉን እሰጥሃለሁ ብዬ ቃል የተገባ ነው። ለዚህ አይደለም
እያልኩሽ ያለ አላዳመጥሽኝም። እኔ ለአንደኛው ብዬ እያልኩ አይደለም። አሁን በቃ እኔ ለራሴ እረፍት ጊዜ መስጠት ስላለብኝ አንቺ ከዘመዶችሽ
እኔ ደግሞ ተለቆ ቆይቶ እንደገና ደግሞ አንተን መሰብሰብ አልፈልግም።
እሱ ደስ ካለሽ በዛው ወንድማ ትችያለሽ።
እውነት ግን ነው።
እኔ እውነት መሰለኝ እያወራሁ እስካሁን ይሄን ጊዜ
የምር እውነት ግን ከሆነ ማለት ነው አሁን ራሱ አላድርም እንኳን አይደለም ነገ ከነገ ወዲያ የምትለው የሚቀር ነው።
በቃ ትችያለሽ እንግዲህ ፈረሱንም ሄዶ ነው እንግዲህ እኔ ማለት ያለውን ነገር ነው በቃ እኔ ምክንያቱም እኔ ሳምንቱ ሙሉ ገብቶሻል እኔ አስቤበት ከላይ አውርጄ ነው ይሄን ሀሳብ በቃ ገብቶሻል መሆን ስላለበት ነው ይሄን የነገርኩሽ።
መሆን ስላለበት በቃ ነፃነቴን ነፍጋኛለች፣ አላንቀሳቅሰኝ ብላለች። ያ ማለት አላንቀሳቅሰኝ ያልኩት መቼ እንደሆነ ታውቃለህ? በሴት ጋር እንዳትሄድ ብቻ ነው እንጂ የሌላውን ነፃነት ምንም ረፍት ነፍጌ አላውቅም።
ምንም ይሁን ምንም ይሁን በቃ ለራሴ ጊዜ መስጠት አለብኝ።
በቃ
በቃ
የእውነት ግን ነው።
አዎ የእውነት ግን ነው።
አስበህበት ነው ግን የወሰንከው?
አዎ አስቤበት በጣም አውርጄ አውጥቼ።
አንድ ነገር ልንገርህ፣ እኔ ሴት ብሆንም ሴት ወልጃለሁ፣ አልራገምም፣ አልሳደብም። አንተ ግን የስራ